ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አረፈዳችሁ። ሰሞኑን ቲክቶክ ላይ አንድ አጀንዳ አለ። አጀንዳውም አንዲት በአረብ ሀገር ትኖር የነበረች ወጣት ከአረብ ሀገር ወደ ሀገሯ ኢትዮጵያ ስትገባ ጓደኞቿ ይቀበሏታል። ከተቀበሏት በኋላ እንዝናና ብለው የወይን ጠጅ ላይ መድኃኒት አድርገው ራሷን ስትስት የእርቃን ቪዲዮና ፎቶ አንስተው በዛ እያስፈራሩ ገንዘብ አምጪ እንዳሏት እዚህ ቲክቶክ ላይ እነ ሳራ እነ ሀዊ ሲናገሩ ሰምቻለሁኝ። በነገራችን ላይ ልጅቱን እኔ አመኛታለሁኝ። ዛሬ ሰው አይታመንም፣ ጓደኛ ምንም በሉት። እናም እንዝናና ብለው እንደዛ እንዳደረጓት ተረድቻለሁኝ። ከዚህም የምንረዳው ልጅቱ እዋረዳለሁኝ ሰው ያቅብኛል ብላ ነገሩን አልደበቀችም። ወደ ሰው አድርሳ እንደዛ ያደረጓት ልጆች በሕግ ቁጥጥር ስር ውለዋል። ልጅቱም ተጽናንታ normally social media ላይ መታለች። ተደናግጣ ምን ብላ ተደብቃ አልቀረችም። በነገራችን ላይ ሰሞኑን የሚገርመው ከዚች ልጅ የህይወት ታሪክ ጋር የሚመሳሰል ሰሞኑን በሳዑዲ አንዲት social media ላይ ታዋቂ የሆነችን ሰው በጓደኛዋ አማካኝነት ይጠሯትና ሌሎች ተሰባስበው ምድረ በዳ በረሃ ላይ ወስደው ድብድብ ካደረጓት በኋላ ልብሷን ውልቅልቅ አድርገው ቪዲዮ ቀርጸው ምናምን አድርገው ትተዋት ይመጣሉ። እሷ እንደማንም ብላ ከዛ ከበረሃው ወጥታ ለፖሊስ አመልክታ፣ በእርግጥ አሁንም ሆስፒታል ናት፣ እየታከመች ነው። ፖሊሶች እንደዛ ያደረጓትን ይዘውላታል። እና ከዚህ የምትረዱት እንኳን አይደለም ጓደኛ ኑ እንዝናና ኑ ብሎ ጠርቷችሁ እንደዚህ ደብድቦ ወይም እርቃን አንስቷችሁ አይደለም፣ ወዳችሁና ፈቅዳችሁ እንኳን ራቁታችሁን ቪዲዮ ቀርጻችሁ ለሰው ልካችሁ ያ ሰው ቢያስፈራራችሁ አትፍሩ። ሰው ናችሁ። ሰው የያዘውን የያዛችሁት። የዞምቤ ሰውነት አልያዛችሁም። የዞምቤ ብልት አልያዛችሁም። አትፍሩ፣ አትደንግጡ። ለሚመለከተው አካል ቀጥታ ማስያዝ ነው እንደዛ ያደረጋችሁን። Social media ላይም ሳይለቀቅ ገንዘባችሁም ሳትበሉ ሰውየው በሕግ ቁጥጥር ስር ይውላል። ስለዚህ ከዚች ልጅ መማር አለባችሁ። ሃይማኖተኛ አይደለች እንዴ፣ እንዲህ አይደለች እንዴ ያላችሁ በመጀመሪያ ጓደኞቿ ናቸው እንደዚያ ያደረጉት ተብሎ ያደረጓትም ልጆች በሕግ ቁጥጥር ስር ናቸው። ተግባብተናል። በነገራችን ላይ እንደዚህ አይነት አጀንዳ ውስጥ እኔ መግባት አልፈልግም ነበረ። ይህን ቪዲዮ እንድሰራ ያደረገኝ እንደ ማንኛውም TikToker ቪዲዮ ሳንሸራትት ሀዊ የተናገረችበት ቪዲዮ ላይ comment ላይ የእፎይ ሴጋ ደቀ መዝሙር እንደዛ ያደረጓት ኡስታዞች ናቸው አይነት comment ጽፏል። Comment ኡ አይደለም የገረመኝ፣ ከ200 በላይ ሰው like አድርጎታል። 200 ደንቆሮ፣ 200 ድፍን ጭንቅላት ራስ ያላቸው ደደቦች ማለት ነው። Okay፣ ይቺ ልጅ እንደዛ እርቃን ቪዲዮ የቀረጻት የራሷ ጓደኛ የተባለው የኦርቶዶክስ እምነት ተከታይ ነው። በሕግ ቁጥጥር ስር ነው ያለው። እዚህ social media ላይ እንዲህ ያደረጋት ተብሎ ፎቶ እየተዘዋወረ ነው። ያንን አይቶ መገንዘብ አቅቷችሁ ነው። አንዳንድ ጊዜ እውነትን መቀበል የሚያቅታቸው ደደብ የሆኑ ደንቆሮ ሰዎች አሉ። ልክ ወንጌል ላይ ኢየሱስን አምልኩ የሚል የለም፣ ወንጌል ላይ የኢየሱስ ፈጣሪነት የለም፣ ወንጌል ላይ ማርያም የፈጣሪ እናት ናት የለም የሚለውን ነገር ስንነግራችሁ ይህንን እውነት አምኖ መቀበል እንደመረራችሁ፣ አምኖ መቀበር ሞት እንደመሰላችሁ፣ የልጅቱንም ኦርቶዶክስ የራሷ ጓደኛ እንደዛ እንዳደረጋት አምኖ መቀበል ሲያቅታችሁ ወደ ሌላው ወደ ሙስሊሙ ማስጠጋት ይሄ የእናንተ ባህሪያችሁ ነው፣ በነገራችን ላይ ማለት ነው። በዙ አጋጣሚ የእፎይ ሴጋ ደቀ መዛሙርቶች እሱ አንድ ሰሞን ተሳደበ፣ በቃ ተሳድቦ ከ social media ላይ ጠፍቷል። ምክንያቱም ደግሞ መቶ ስድብ አይሳደብም። ስድብ እድሜ የለውም። ስድብ ታሪክ አይሰራም። ስድብ አይቆይም። አንድ ጊዜ ተሰርቡታላችሁ፣ ደግማችሁ መሳደብ አትችሉም። ለራሳችሁም ትጸይፋላችሁ፣ ሰውም አይቀበላችሁም። ነገር ግን ወንጌል ማስተማር አያሳፍርም። ዛሬም ነገም ወንጌል ብርሃን ነው። Okay፣ ኢየሱስ ክርስቶስ የፈጣሪ ወንጌል ሰበከ እንጂ ወንጌል ኢየሱስን ፈጣሪ አይልም። ማርያም የፈጣሪ እናት ናት ያላችሁ ቄስና መነኩሴ አስተሳሰብ ፍልስፍና ነው። ኢየሱስን አምልኩ ፈጣሪ ነው ያላችሁ ስላሴ ምናምን የሚላችሁ ይሄ የቄሳውስትና የመነኩሴ ፍልስፍና እንጂ ወንጌል ላይ የለም እያልን እንሰብካለን። ይሄ ነገር ደስ የሚል ስብከት ነው። ስድብ አይደለም፣ ውሸት አይደለም፣ ሐሜት አይደለም። እኔ እባካችሁ በቃ እባካችሁ ተለወጡ፣ ተለወጡ። እውነት ሲመራችሁ የመረራችሁን ነገር መቀበል ሲያቀታችሁ አከሌ ነው፣ ሙስሊም ነው፣ ጴንጤ ነው አትበሉ። ይህን ቪዲዮ እንድሰራ ያደረገኝ ይሄ ጉዳይ ነው። ልጅቱ ላይ እኔ አልፈርድባትም። እንኳን አይደለም ጓደኞቿ እንደዛ አድርገዋት አይደለም ራሷን ብታደርግ ሰው ነው፣ ሰው ይሳሳታል። ሁሉም ሰው ተሳሳች ነው። ነቢያችን መሐመድ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? የአዳም ዘር በሙሉ ይሳሳታል። ከተሳሳቾች የአዳም ዘር መካከል መልካሙ ከስህተቱ የሚመለሰው ነው ብለዋል። ዋናው ከስህተት መመለስ ነው እንጂ መሳሳት በነገራችን ላይ ኃጢአት አይደለም። ሆን ብሎ መሳሳትም ቢደብርም ሰው ነውና ከሰው ስህተት ክብረት ዝገት አይጠፋም። ይህን ይመስላል።